ክረምት ከግንቦት ከሰኔ በኋላ ራብ ነበር። እኔ እንኳ በደረሱበት ሰዓት በእኔቱ እድሜ እንኳ ብዙ ፈታኝ ሰዓት ነው የነበር።
በፊት ቀደም ብዙም አይደለም ነበር። ኑሯችንም ትዳራችንም ብዙ አይደለም። በቂ መብላት በሶስት ጊዜ ምናምን መመገብም አይኖርም።
ለዚህ የአርሶ አደሮቹ የቀደመ ሕይወት የበረታ እጃቸው ሞፈር ጨብጦ የትጋታቸውን ውጤት በጉጉት ቢጠብቁም የልፋታቸውን ያህል ጥሪት ሳያፈሩ ቆይቷል። ያልዘመነ የአስተራረስ ዘዴ ለዚህ እንደ መንስኤ ተቀምጧል። አሁን ግን ይላሉ በባለሙያ በመታገዝ በተለምዶ የተበጣጠሰ ይሉት የነበረውን ማሳቸውን በኩታ ገጠም በማረስ በሄክታር ይገኝ የነበረን ምርት ከፍ ማድረግ ተችሏል ይላሉ።
4 ሄክታር እስከ 5 ሄክታር የሚዘራ አለ ሰው የዛን ጊዜ ቀደም። ግን አሁን በጣም ያው ከአንድ ሄክታር ያን ያህል 4 ሄክታር እና 5 ሄክታር የሚዘራውን ጥቅም ከአንድ ሄክታር ተገኘ። አሁን በጣም ለውጥ አለው። የቀደሙ ግን የለውም ነበር።
30 ኩንታል per ሄክታር ሲመረት የነበረው አሁን እንደየ እንትኑ ይለያያል እንጂ እስከ 70 ኩንታል እስከ 65 ኩንታል በሄክታር በቆሎ ይገኛል።
አርሶ አደሩ አቅሙን ዘርፉ ከሚጠይቀው ቴክኖሎጂ ጋር አጣምሮ መስራቱ እንደ ሀገር ምርትና ምርታማነትን ለማሳደግ ከሚኖረው ጥቅም በላይ በአርሶ አደሩ የግል ሕይወት ላይ ተጨባጭ ለውጥ መታየት ይኖርበታል። ወቅትን ጠብቆ ከመዝራት ተላቀው የመስኖ አማራጭን ተግባራዊ አድርገውና ቋሚ አትክልቶችን በስፋት ተግብረው ውጤታማ እንደሆኑ የሚናገሩት አርሶ አደሮቹም አሁን የልፋታቸውን ከማሳቸው እያገኙ እንደሆነም ይናገራሉ።
በተለያየ በቡናም በተለያየም በማንጎም በአቮካዶም አሁን ማንጎና አቮካዶ ራሳችን ተጠቃሚ ነን። ለገበያ ትርፈን ነው የምንሸጥ እንኳን ለራሳችን ምግብ የአልባሳት የተለያየ የልጅ ደብተር ምናምን ከማንጎና ከአቮካዶ ነው የምንጠቀም። ሌላው ቡናም ቢሆን በቂ ገንዘብ ነው ያለው።
ቤትም ቢወጣ በቆርቆሮ ነው። አንድ ቀን ፍሳሽ ሳይነካው የአሁን ለውጥና የአሁን ወጣትና በፊቱ አይገናኝም።
የሚፈልጉትን በቡና ብቸኛ ሁሉን ነገር ማትሪያል እንችላለን፣ ይቻላል በቃ። ምክንያቱም ዋጋው እየናረ ስለሄደ ምኑኑ ነገር በቃ normal በቃ ከማንም መንግስት ሰራተኛ ቡና የተከለ ሰው የተሻለ ነው ብዬ አስባለሁ።
ከግብርና ተነስተው ለብዙዎች የተረፉ ጥቂቶች አይደሉም። በአገልግሎት በማምረቻውና በመሰል እንቅስቃሴ ውስጥ ያሉም እንዲሁም። እኚህም አርሶ አደሮች ወደዚህ እያመሩ ነው። ኢኮኖሚያዊ ለውጣቸውም ከጊዜ ወደ ጊዜ እየተሻሻለ ስለመምጣቱም ነው የተገለጸው።
ከፍተኛ የሆነ የባጃጅ እየገዛለት ነው ያለ። ይህ ብቻ አይደለም፣ የከተማ ቤት እየገዙ የሚሰጧቸው በጣም ሰፊ ነው። ስለዚህ አርሶ አደሩ የቁጠባ ሂደታችን በከፍተኛ ሁኔታ ላይ እያደገ ነው ያለ። የኑሮ ደረጃውም እያሻሻለ ያለበት ሂደት ነው ያለ። አርሶ አደር ስንት ብር አለ ብለን ብንጠይቀው ባንክ ላይ እስከ 1 ሚሊዮን የሚቀመጥበት ሂደት ነው ያለ። በቆሎ ላይ ብቻ አይደለም፣ አቮካዶ ላይ ያለው 1 ሚሊዮን እስከዛ ድረስ የሚኖር አርሶ አደር የተፈጠርንበት ሂደት ነው ያለ። አርሶ አደሩ ተደራጅቶ አክሲዮን እየገዛ ያለበት ሂደት ነው ያለ። በዛ ልክ በማንቀሳቀስ በኩል ለውጡ የተሻለ ነው ብሎ መውሰድ ይቻላል።